የዕድሜ ልክ ኮንትራቱን ገና መፈረሙ ነበር። የክለብ ግን አልነበረም፣ የፍቅሩን ኮንትራት እንጂ። ትዳር ያዘ። ለካሜራውም ፈገግ አለ። ሙሽራውንም በወርቃማው መብራት ስር ሳማት። አስደሳች መሆን ወደ ነበረበት ወደ ሕይወቱ ምዕራፍ ተራመደ። ከዛም ግን የደስታውን አንድ እርምጃ እንኳን ሳያጣጥም ወዲያው የሞቱ ሰርተፍኬት ላይ ፈረመ። ዕጣ ፈንታና ጭካኔ የደስታውን ምዕራፍ የመጀመሪያውን መስመር እንኳን ሳያነብ ነበር የገለጡበት። ዲያጎ ጆታ በዝና ውስጥ አልተወለደም፣ ለፍቶ ያገኘው እንጂ። ከፖርቹጋል ማሳሬሎስ ጠባብ ጎዳናዎች አንስቶ እስከ ዓይን የሚያጠፋ የአንፊልድ መብራቶች ድረስ በላብ በተጠመቁ ቡትስ ጫማዎቹና በ passion የተገነባ moment ኦች ነበሩ። ለማብረቅረቅ spotlight የሚፈልግ አይነት ተጫዋች አልነበረም። ያለመታከት የሚሮጥ፣ በየዋህነት የሚፋለምና ህልሙን እየኖረ እንዳለ ሕፃን ልጅ ሁሌም ፈገግታ የማይለየው ነበር። ሲጫወት ሁሌም ነገ እንደሌለ አስመስሎ ነበር። እያንዳንዱ ጨዋታ የመጨረሻው ጨዋታ ይመስል። እናም አሁን ነበር ከሰርጉ ቀናቶች በኋላ ዲያጎና ወንድሙ በስፔን ሰሜን ምዕራብ አቅጣጫ እየነዱ ነበር። ደጋፊ የለም፣ ካሜራ የለም፣ ብቻ ሁለት ወንድማማቾች ወደ ቤት እያመሩ ነበር። ከዛም ድንገተኛ ግጭት፣ እሳት፣ እናም ከተሰበሰበ ሕዝብ በላይ የሚጮህ ጸጥታ። ዲያጎ ጆታና ወንድሙ በዛ አደጋ ሕይወታቸው አለፈ። 28 ዓመት፣ ባል፣ አባት፣ ተዋዳቂ፣ በቅጽበት ሄደ። ነገር ግን አንዳንድ ተጫዋቾች ሜዳውን መቼም ቢሆን ጥለው አይሄዱም። በሕዝቡ ድጋፍ ውስጥ ይቆያሉ፣ በማሊያዎቹም ላይ ይኖራሉ። በእያንዳንዱ ጎሎች ላይ በልባቸው ያስተጋባሉ። ጆታ ከዚህ በኋላ አይራመድም፣ ግን እሱን የሚወዱ ልቦች፣ ስሙን የጮሁለት ደጋፊዎችና እሱን የተቀበሉት የቡድን አጋሮች በእያንዳንዱ የልብስ መቀየሪያ፣ በእያንዳንዱ ዝማሬና በእያንዳንዱ አውሎ ነፋስ ውስጥ ይሸከሙታል። ዲያጎ ሄዶ ሊሆን ይችላል፣ ግን መቼም ብቻውን አይራመድም።